የተባበሩት መንግስታት ድርጅት በስሩ ያቀፋቸው አምስት ንዑሳን ኤጀንሲዎች ረሃብና እርዛትን በተመለከተ የ2023 ጠብሰቅ ያለ ሪፖርት ይፋ አድርገዋል። በዓለም አቀፍ ደረጃ ዳሰሳ በተደረገበት ጥናቱ በተፈጥሯዊና ሰው ሰራሽ ጥፋቶች 733 ሚሊዮን የፕላኔቷ ዜጎች ለረሃብ መጋለጣቸውን ያመለክታል። ከእነዚህም ውስጥ 2.3 ሚሊዮን የሚሆኑት የተረጋገጠ የምግብ ዋስትና የሌላቸው ወይንም በኢኮኖሚያዊ ችግር በበቂ ሁኔታ የማይመገቡ ናቸው ተብሏል። ከተቀሩት ደግሞ በአብዛኛው በተፈጥሯዊ አደጋዎች፣ በድህነትና ሰው ሰራሽ ጥፋቶች ለጽኑ ረሃብ የተዳረጉ ናቸው ይለናል። ጉዳዩን አስገራሚ የሚያደርገው ደግሞ በ2020 በኮቪድ ወረርሽኝ ሳቢያ ከተመዘገበው የረሃብ ተጋላጮች ቁጥር ምንም ልዩነት አለማሳየቱ ነው። የኮቪድ ወረርሽኝ የሰው ልጆችን እንቅስቃሴ የገደበ በመሆኑ በዓለም አቀፍ ደረጃ ያደረሰው ኢኮኖሚያዊ ኪሳራ በርካቶችን ለረሃብ አጋልጦ ነበር። አሁን በዓለማችን ላይ እየተስተዋሉ የሚገኙ ጦርነቶች፣ ፖለቲካዊ ችግር፣ ኢኮኖሚያዊ ድቀትና ተፈጥሯዊ የአየር ንብረት መዛባት ለረሃብተኞች ቁጥር መጨመር በምክንያትነት ተጠቅሷል። የተመጣጠነ ጥራቱን የጠበቀ እህል አለማግኘት ለሕፃናት መቀንጨር ብሎም በነፍሰ ጡር ሴቶች ጤናማ እርግዝና ላይ አደጋ እያስከተለም ነው ተብሏል። ጥናቱ በመላው ዓለም ከ11 ሰዎች አንዱ ለረሃብ ተጋላጭ ነው ሲል፣ ችግሩ በስፋት በሚታይበት አፍሪካ ደግሞ ከአምስት ሰዎች አንዱ ለጽኑ ረሃብ የተጋለጠ አስቸኳይ የምግብ ዋስትና የሚያስፈልገው ነው ይለናል። ዴቪድ ላቦርዴ ጥናቱን ይፋ ካደረጉ ሙያተኞች አንዱ ነው። በአፍሪካ ለረዥም ዘመናት እየታየ ያለው ረሃብ የተሳሳተ ፖለቲካዊ ውሳኔ ውጤት ነው ይለናል። ድርቅን ተፈጥሯዊ ቀውሶች ቢያመጡትም ረሃብን ግን የአህጉሪቱ መንግስታት አፋጣኝ ምላሽ የሚሹ ጉዳዮች ላይ ትኩረት አለመስጠታቸው ችግሩን እንደሚያከፋው አስረድተዋል። እየቀጠለ የመጣው የሩሲያ ዩክሬን ጦርነት የእነርሱን እጅ በሚጠብቁ አገራት ላይ ጉዳትን እያደረሰ ሲሆን፣ እንደ ሱዳን ባሉ የእርስ በርስ ጦርነት እየተካሄደ ባሉባቸው አገራት ደግሞ ለተረጂዎች ለመድረስ አዳጋች በመሆኑ በረሃብ እንዲቀጠፉ ምክንያት ሆኗል። ለፕላኔታችን በቂ እህል በየዓመቱ ማምረት ችለናል የሚለው የተባበሩት መንግስታት ድርጅት በ2030 ረሃብን ሙሉ በሙሉ አጠፋለሁ የሚል እቅድ ይዟል። በዚህ የተቀደሰ ዓላማ የሚገጥሙ ኢኮኖሚያዊና ፖለቲካዊ ሰንኮፎችን ለመፍታት መፍትሄ ያለውን ሐሳብ በሪፖርቱ አላመለከተም።